አምደኛው አይነርግብና ሌሎች አጫጭር ታሪኮች ካሉበት የትዕግስት ሳሙኤል መጽሐፍ። አምደኛው። ዓለሙ ራሱን ለማጥፋት ሲወስን ከሞት አፋፍ ደርሶ ሊተርፍ እንደሚችል ያሰበ አይመስልም። ብቻ ካሳዛኝ ኑረቱ ትርምስና ውካታ ከማያጣው የሰፈራችን ግርግር በጸጥታ ሹልክ ብሎ ለማምለጥ ተመኝቶ ነበር። ቅጥ አምባር በሌለው ሁኔታ በሚራወጥ ማህበረሰብ መሃል ይህን ለመሰለ የብቸኝነትና ተስፋ የማጣት ድርጊት ምቹ ሁኔታ ማግኘት ቅንጦት ሆኖበታል። ዓለሙ ከ6ና 8 ዓመታት ወንድ ልጆቹ ጋር የሚኖር፣ ባለቤቱን በአሳዛኝ አደጋ ያጣ ጎልማሳ ነበር። ማንም አለባበሱን በማየት ብቻ በቀላሉ ልብ የሚነካ የሕይወት ትግሉንና ጉስቁልናውን መረዳት ይችላል። የሆነ ጊዜ ማራኪ የነበረ የፊት ገጹ ትናንቱን ለሚያውቁ ሁሉ መልኩ እስኪያደናግር ድረስ በማዲያትና የሚያዡ የፊት ላይ ቁስሎች ተሞላ። በተፈጥሮ ጎባጣ ያልነበረው ሰው የሆነን ከባድ ሸክም ተሸክሞ የሚንቀሳቀስ እስኪመስል ድረስ አጎነበሰ። ስቃይ እንደ ዓለሙ አይነት ጠንካራን ሰው በዚህ ደረጃ ሊሰብር መቻሉ የሚያስገርም ሆነ። ሁሉም ነገር የጀመረው ከአንድ ዓመት በፊት ባለቤቱ ዙፋን በአደጋ ምክንያት ለህልፈት ስትዳረግ ነበር። አደጋው ጥልቅ ሐዘን የሚፈጥር ቢሆንም ግር በሚል ሁኔታ አስቂኝም ገጽታ ነበረው። አሳዛኝ ክስተቶቹ በድንገትና በፍጥነት በተከናወኑበት በዚያ የአዘቦት ዕለት ዙፋን እንደተለመደው ዕቃ ለመገዛዛት ወጥታ ግፊያና ውክቢያ በማያጣው በመርካቶ ጎዳና በመዟዟር ላይ ነበረች። በዚያች ዕለት ከየት መጣ ሳይባል በድንገት የተከሰተው አህያ የዚህ ልብ ሰባሪ ታሪካችን ዋነኛ ተዋናይ ሆነ። ለወትሮው አህዮች ዘወትር የነጋዴዎች ሸቀጦችን በታዛዥነት የሚያንቀሳቅሱ ፍጹም ሰላማዊ ፍጥረታት ናቸው። አጋጣሚውን ፈጽሞ ያልተለመደ የሚያደርገውም ይሄው ያልተጠበቀና የአህዮች መገለጫ ያልሆነ አጥቂነት ክስተት ነው። በዚያ እንግዳ ዕለት አህያው ድንገት ሳይጠበቅ እየሮጠ መጥቶ ዙፋንን ገፍቶ ከጣላት በኋላ እንደ ክፉ ዕድል ወይ የቀን ጎዶሎ ሆኖ በወደቀችበት ጉሮሮዋ ላይ ረግጦ ያለ ዕድሜዋ ለሰቅጣጭ ህልፈት ዳረጋት። የዓለሙን ልብ በሐዘን የሰበረው ግን የትዳር አጋሩን በዚህ መልኩ ማጣቱ ብቻ አልነበረም፣ የአሟሟቷ ሁናቴ እንጂ። ዙፋን በአህያ ተረግጣ ከሞተች በኋላ ሐሜት፣ ፍረጃዎች እንደ ሰደድ እሳት በሚዛወቱበት ከባቢ ዓለሙ በየመንገዱ ስለ አሟሟቷ የሚነዛውን ወሬ ችላ ብሎ ለመኖር ከበደው። በአሟሟቷ ጨርሶ ኀፍረት ሊሰማው አይገባም ነበር። እርሱ ግን በሁኔታው በእጅጉ በኀፍረት ተሸማቀቀ። ስለ አሟሟቷ ሁኔታ ሲብሰለሰል ቆይቶ ምን አለበት በተኛችበት በዚያው ድፍት ብላ ብትቀር ሲል ተከዘ። እንዲያው በተኛችበት ድፍት ማለቱ እንኳ ቢቀር አለ አይደል፣ በቃ ምን አለ ከአህያ ይልቅ መኪና ቢገጫት። የሥራ ባልደረቦቹ ለዓለሙ ካላቸው ከፍ ያለ አክብሮት የተነሳ ለዙፋን መታሰቢያ የዜና እረፍት ሽፋን መስጠታቸው ደግሞ ለዓለሙ ሁኔታውን የበለጠ አወሳሰበበት። ከዚህ አጋጣሚ በፊት ዓለሙ በአንድ የሀገር ውስጥ ጋዜጣ ላይ የሚሰራ በሙያው እጅጉን የሚኮራ ጋዜጠኛ ነበር። ጽሑፎቹን ባያነቡም የሚታወቅ የተከበረ ጋዜጣ ላይ ስለሚጽፍ ብቻ ጎረቤቶቹ በአክብሮት ይቀርቡታል። ዓለሙም ይሄን በሚገባ ያውቃል። እያንዳንዷን አጋጣሚ ስሙን፣ ክብሩን ከፍ ለማድረግ ይጠቀምባታል። የሚጽፍበትን ጋዜጣ በጉያው ሸጉጦ በሰፈሩ ውስጥ ሲመላለስ ሰዎች እየተጠቋቆሙ የታወቀው ጋዜጣ ላይ አምድ ይዞ የሚጽፈው ዓለሙ ያውና እየተባባሉ ሲንሾካሾኩ ይሰማል። ከእጁ የማይለየው ጋዜጣው ምንጊዜም የእርሱን ጽሑፍ አትሞ ስለሚያወጣ ችሎታውን የሚጠራጠር ቢኖርስ እንኳ አፍ ለማዘጋት እንደ አሳማኝ ማስረጃ ያገለግለዋል። እነሆ ከዙፋን አሳዛኝ አሟሟት በፊት የነበረው ዓለሙ እንዲህ ኩሩ ነበር። በባህሉ መሰረት ከቀብር መልስ የዓለሙ ቤት ለቅሶ ለመድረስ በመጡ ቤተ ዘመዶች፣ የሥራ ባልደረቦች እና ጎረቤቶች ተሞላ። ነገር ግን የዓለሙ ምኞት ብቻውን መሆን ነበር። በቃ የዙፋንን እንግዳ አሟሟት የማይሰማበት እልም ጭልጥ ያለ ቦታ መሸሽና መደበቅ።
ዳሩ ግን የዓለሙን የሀፍረት ብስጭት በሚያባብስ ሁኔታ በሁሉም ሰው ፊት ከባልደረቦቹ አንዱ ጋዜጣቸው ስለ ሚስቱ ዙፋን አሟሟት ሁኔታ የሰራውን የዜና እረፍት ሐተታ እንዲያነበው አቀረበለት። ዓለሙ የግዱን ቅልስልስ ብሎ ተቀብሎ ለማንበብ ሲሞክር ከባልደረቦቹ ሌላኛው ሰው ዜና እረፍቱን ለሁሉም ሰው እንዲሰማ ጮክ ብሎ ለማንበብ በትህትና ሐሳብ አቀረበ። ጋዜጣው ላይ የሰፈረው ዜና እረፍት እንዲህ አነበቡ። በተሰበረ ልብ የሥራ ባልደረባችንና የጓደኛችን ዓለሙ በዛብህን ውድ ባለቤት ወይዘሮ ዙፋንን ሸኝተናል። ዘላለም በልባችን ትኖራለች። ዙፋን መንግስቱ መስከረም 18 ቀን 1988 ዓ.ም በደረሰባት በአህያ የመረገጥ አደጋ በድንገት ሕይወቷን አጥታለች። ደግ ልቧና ቀና መንፈሷ ባጸደ ሕይወት እያለች የሚያውቃትን ሁሉ ልብ ነክቷል። በዚያ አሳዛኝ ጊዜ ከወንድማችን ዓለሙ በዛብህና ከቤተሰቡ ጎን እንደምንቆም እናረጋግጣለን። ሐዘናቸው ሐዘናችን ነው፣ መጽናናትም እንመኝላቸዋለን። ዙፋን ዘላለማዊ ዕረፍትን እንመኝልሻለን። ትዝታሽ ለዘላለም በልባችን ይኖራል። የሥራ ባልደረባው አንብቦ ሲጨርስ ክፍሉ በጸጥታ ተዋጠ። የዓለሙ ጆሮ ውስጥ ግን አንዲት ቃል ተሰንቅራ ቀርታለች። ዙፋን መንግስቱ የሞተችው በአህያ ተረግጣ ነው። ይህንን እያሰበ ሶፋው ላይ በሀፍረት ኩምሽሽ አለ። ታዳጊ ልጆቹ እናታቸውን ማጣታቸው የሙት ልጅ መሆናቸው ቅድሚያ ሊሰጠው የሚገባ ጉዳይ እንደሆነ አልተሰማውም። እንደዛ የምትወደውን የፍቅር አጋሩን የትዳር ጓደኛውን ማጣቱ ብዙም አላሳሰበውም። ከድንገተኛ ህልፈቷ 3 ሳምንታት በኋላ የእርሱ ዋነኛ ጭንቀቱ በሥራ ባልደረቦቹ ፊትና በሰፈሩ ሰው ውስጥ ሀፍረትን አስወግዶ እንደምን ከዚህ ቀደም ያደርግ እንደነበረው ሁሉ በኩራት መራመድ የሚያስችል ድፍረትን እንደሚገነባ ነው። ከዚህ ወዲያ ሰዎች የሚያውቁኝ በጎበዝ ጸሐፊነቴ አይሆንም። ይልቁንስ ከዚህ ወዲያ ለዘላለም ሚስቱ በአህያ የተገደለችበት ሰው ሆኜ እታወሳለሁ እያለ ተከዘ። እናስ መሞቷ ካልቀረ በአንበሳ ብትገደልስ ምን ነበረበት? በብስጭት አጉረመረመ። ከቀን ወደ ቀን ሀፍረት አሽመደመደው። ልጆቹን ሊንከባከብ ቀርቶ ለመመገብና ለሌሎች ቀላል ተግባራትስ እንኳ ከአልጋው መውጣት ሸክም ይሆንበት ጀመር። በመጨረሻም በሚያሳዝን ሁኔታ ልጆቹ ከእህቱ ጋር እንዲኖሩ ለመላክና ስራ ለመልቀቅ ወሰነ። በዚህ የመገለል ጊዜው ዓለሙ በመንደሩ መካከል በጠባብ መንገዶች ላይ እየተጋፋ አድናቆትን ከየሰው አንደበት ሲሰበስብ ይቃዣል። አንዳንዴ እንዲያውም ባለቤቱ ዙፋን በሆነ ምስጢራዊ የኩላሊት ሕመም ተይዛ ለመዳን የምታደርገውን ተጓድሎ ለጎረቤቶቹ ሲያስረዳ አይነት የቀን ቅዠት ይወሳስደዋል። በእነዚህ የቀን ቅዠቶች ውስጥ ባለቤቱን እስከ መጨረሻው ሀቅታ ድረስ በጀግንነት አጠገቧ ሆኖ የተንከባከበ ክቡር ባል እንደሆነ አድርገው ሲያደንቁት በቁም ህልሙ ይታየዋል። ሌላ አይነት አዲስ የህልፈት ዜና ሲጻፍላት ያልማል። የማይድን የኩላሊት በሽታን በጀግንነት ስትፋለም ቆይታ ዙፋን መንግስቱ በመጨረሻ በሰላም አርፋለች አይነት። ከቁም ቅዠቱ ሲመለስ ግን የባለቤቱ በአህያ የመገደል ህመም ብስጭቱን መልሶ ያባብስበታል። ለመሞት ለመሞት ስንት በሽታ ነበረላት እኮ። አሁን እንዲያው በአስም በሽታ ምክንያት ብትሞት ከዚህ ሁሉ ይቀላል ነበረ? አጉተመተመ። እህቱን ጨምሮ ብዙዎች የባለቤቱን ህልፈት መቀበል ባለመቻሉ ምክንያት የመንፈስ ስብራት እንዳጋጠመው አመኑ። በእጅጉ አዘኑለት። እህቱ ዘውትር የሚያስፈልገውን ሁሉ ታቀርብለታለች። አልፎ አልፎም የማያውቃቸው ግን የሚራሩለት ሰዎችና የሥራ ባልደረቦቹ በሩ ላይ የሚያስቀምጡለትን የበሰሉ ምግቦች ያገኛል። ነገር ግን ወዳጆቹ እንደጠረጠሩት የእርሱ ድብርት ከሐዘን ስሜቱ ጋር የሚያገናኘው ነገር አልነበረም። ይልቁንስ ያጎበጠው ያከሰለው ሀፍረት ነው። የልጆቹ እናትና ባለቤቱ በአህያ ተረግጣ ሞተች ያሉትን እምነት መቀበል እንደ ሸክም ከብዶታል። የተጨነቀው ስለ ህልፈቷ አልነበረም፣ የአሟሟቷ ሁኔታ በዝናው በኩራቱ ላይ ስለሚያጠላው ጥላሸት እንጂ። ከአንድ ዓመት በኋላ በእህቱና በአንዳንድ ሩህሩህ ጎረቤቶቹ ውትወታ ወደ ተለምዷዊ ሕይወቱ ለመመለስ በማለም ከቤት ውጭ ለመውጣት በሰፈር ውስጥ ጥቂት ለመንሸራሸር ብርታት አገኘ።
በውስጡ ከዚያ ሁሉ ጊዜ በኋላ የሆነውን ነገር ረስተውት ይሆናል የሚል ተስፋን ሰነቀ። ነፍሱን የሰቀዛት የጸሐፊነት ደመነፍስ ሲነቃቃ ታወቀው። ያንን የሚረብሽ ሁኔታ አስወግዶ ሰላማዊ ኑሮን መግፋት እንደሚችል ሲያስብ ፈነደቀ። ከድብርት ማገገሙን ምክንያት በማድረግ የቀድሞ የሥራ ባልደረቦቹ ለረጅም ጊዜ ያቀዱትንና ያዘጋጁለትን surprise ስጦታ ሊያቀርቡለት ወሰኑ። ከእርሱ እይታ ውጪ እርሱን ሊያስደስት ይችላል ያሉትን ይህን ስጦታ ለማዘጋጀት ሌት ተቀን ሲለፉ ከርመዋል። በመጨረሻ ቀኑ ተቆርጦ ዓለሙ ቀለል ላለ ግብዣ እንደሚፈለግ ተነግሮት ወደ ጋዜጣው ቢሮ ተጠራ። ለእርሱ ያዘጋጁለትን ስጦታ ከአነስተኛ ድግስ በኋላ እንደሚያቀርቡለት አረጋገጡለት። ዓለሙ ስጦታው ምን ሊሆን እንደሚችል እያውጠነጠነ አብዝቶ ከልቡ ተደሰተ። ለአንድ ዓመት ያህል ከሥራ ገበታው ቢርቅም እርሱን የሥራ አካባቢያቸው ቤተሰብ አባል አድርገው ለማቅረብ ያሳዩት በጎነት ልቡን ነካው። እኔን surprise ለማድረግ በዚህ መጠን የለፉት እንደ ጸሐፊ በጣም ከፍ አድርገው ቢመለከቱኝ ነው ብሎ አስቦ በዚህ በመጠኑ ተኩራራ። በግብዣው ዕለት ዓለሙ ከወትሮ ለየት ባለ ሁኔታ ራሱን ለማሳመር ከፍተኛ ጥረት አደረገ። ጠጉሩን በሚገባ ተስተካከለ፣ ጢሙን በቅጡ ላጨ። የፊቱን ሽፍታ ለማስታገስ ለረጅም ጊዜ ችላ የተባለ ቅባት አንስቶ እያዳረሰ ተቀባ። ነገር ግን አይኖቹ ስር ኩፍ ብለው ያበጡትን ከረጢቶች ምንም አይነት ቅባት ሊበግራቸው አልቻለም። በመስታወት ውስጥ የራሱን ምስል አተኩሮ እየተመለከተ የለበሰው በጥንቃቄ የተተኮሰ ንጹሕ ሰማያዊ ሱፉ የድሮ ማንነቱን አስታወሰው። የሚወደው የጸሐፊነት ሙያው እና ጋዜጣ ላይ የታተሙት መጣጥፎቹ አእምሮውን በትዝታ አጥለቀለቁት። እነዚያ የትላንት ምስሎች የሆነ አይነት ንዝረት ፈጠሩበት። መንፈሱ እጅጉን ተነቃቅቶ በለሆሳስ ለራሱ በጣም የተከበርኩ ሰው ነኝ አለ። የገረጣ አቅራጫ ሶፋው ላይ ቁጭ ብሎ ጫማውን ማሰር ጀመረ። በድንገት ዳግም በቤት ውስጥ ልጆቹ እየተሯሯጡ ሲጫወቱ በአይነ ህሊናው ታየው። አልፎ አልፎ መጥተው ሲጎበኙት ምንጊዜም እህቱ አብራው ትገኝ ነበር። አሁን ግን አልፎ አልፎ ብቻ ሳይሆን ከእርሱ ጋር በቋሚነት እንዲኖሩ ለማድረግ ለራሱ ቃል ገባ። የድሮ አለቃው የዛሬውን ለእርሱ ክብር የተዘጋጀው መሰናዶ ለማዘጋጀት ያሳየው ትጋት ወደ ቀድሞ ስራው መልሶ እንደሚቀጥረው በራስ መተማመን ሰጠው። በተቀመጠበት በመጀመሪያው ወር ደሞዙ ምን እንደሚገዛበት ማውጠንጠን ያዘ። ልጆቼ ያለ ጥርጥር አዲስ አልጋና አዳዲስ አንሶላዎች ያስፈልጓቸዋል። አንድ ወይም ሁለት መጫወቻዎች ብገዛላቸውም አይከፋም። በዝምታ አሰላሰለ። በእርጅና የተቆሳቆለ ቤቱን በትኩረት ሲያጤን ከቆየ በኋላ ለግድግዳው አዲስ መልክ ለመስጠት ቀለም ለመግዛት ወሰነ። ወዲያው ግን ሳሎኑ ኮርኒስ ላይ ያለው ቀዳዳ ቅድሚያ ትኩረት የሚያስፈልገው አሳሳቢ ነገር መሆኑ ትውስ አለው። ዝናብ በሚዘንብ ጊዜ ዘወትር በቦታው ባልዲ ደቅኖ የሚጠራቀመውን ውሃ ቶሎ ቶሎ ይደፋ ነበር። እናም ለዚህ ነገር ቅድሚያ መስጠት አለብኝ እያለ ከራሱ ጋር ተማከረ። ዘለግ ካሉ ተስፋ የሚሰጡ የሐሳብ መመሰጦችና መብሰልሰሎች በኋላ አዲስ የተቀዳጀውን አይበገሬ ደመነፍስ ይዞ ከቤት ወጣ። የቀድሞ የሥራው ቦታው ሲደርስ ወደ ሥነ ሥርዓቱ ቦታ አጅቦ የሚወስደው ሰው እስኪመጣ የዳይሬክተሩ ቢሮ እንዲጠብቅ በትህትና ተነገረው። ዳይሬክተሩ ቢሮ ውስጥ ወንበር ላይ ሲያስቀምጡት ይህን ክብር የሰጡት ለእርሱ ካላቸው ከፍተኛ ግምት እንደሆነ በማሰብ እንደገና ደስ የሚል ሞቅታ ተሰማው። የዳይሬክተሩ ቢሮ ውስጥ መስተናገድ ከስንት አንዴ ብቻ የሚገኝ፣ ለጥቂቶች በጣም ልዩ ለሆኑ ግለሰቦች ብቻ የተሰጠ ዕድል ነው ብሎ አሰላሰለ። የእንግዳ መቀበያ ክፍል ሌላው ቀርቶ ኮሪደር ላይ እንድጠብቃቸው ማድረግ ሲችሉ ይህን ዕድል ለእኔ መስጠታቸው ለእኔ ያላቸውን ከፍ ያለ ግምት የሚያሳይ ነው። በጸጥታ አጅቦ ወደ ዝግጅቱ የሚወስደውን ሰው እየተጠባበቀ የሚያውጠነጥነው ይሄንኑ ነበር። በዚያች የጥበቃ ሰዓቱ የዳይሬክተሩን ቢሮ ጌጣጌጦችና በሰፊው መስኮት በኩል የሚታየውን አስደናቂ ገጽታ እያስተዋለ አደነቀ። የክፍሉ ግድግዳዎች በፍሬም ውስጥ በተቀመጡ የምስጋና፣ የእውቅናና የሽልማት ይፋዊ ሰርተፍኬቶች ተሸላልሟል። በተለየ ሁኔታ የባችለር ዲግሪና የማስተርስ ዲግሪ የሚጠቁሙት ሰርተፊኬቶች መደነቅን ፈጠሩበት። እጆቹን ኪሱ ከቶ በውድ እንጨት ወደ ተሰራው ትልቁ የቢሮ ጠረጴዛ አመራ። ጣቶቹ ጠርዙን እየዳሰሱ በቢሆን ኖሮ ስሜት መናወዝ ጀመረ። ይህ ቢሮ የኔ ቢሆንስ ኖሮ። የቀን ቅዠቱን ቀጠለ። በግዴለሽ ሁኔታ የዳይሬክተሩን ወንበር ስቦ ከተቀመጠ በኋላ አይኖቹን ጨፍኖ እልቅናውን አጣጣመ። ያለንከን በጥንቃቄ የተደረደሩትን የዴስኩን ቁሳቁሶች አያያዝ እያደነቀ ሳለ አይኖቹ ድንገት በጥንቃቄ ወደ ተቀመጠው የፎቶ ፍሬም ላይ አረፉ። ዳይሬክተሩ ከሟች ባለቤቱ ጋር የተነሳው ይህ ፎቶ ከጥቂት ዓመታት በፊት የታደመውን የሚስትየውን የቀብር ስነ ስርዓት እንዲያስታውስ አደረገው። ባለቤትየው በምን ነበር የሞተችው? እያለ የማይፈልገው የጥያቄ ውቅያኖስ ውስጥ ተዘፍቆ በሐሳብ ማዕበል ይዋዥቅ ጀመር። በጣም ለማስታወስ ቢሞክርም አእምሮ ግን ወና ሆነበት። የሴትዮዋን የአሟሟት ሁኔታ መርሳቱ አበገነው። ከዚያ በፊት የተነጋገሯቸውን ነገሮች እያስተነተነ ስለ አሟሟት ሁኔታ በጸጥታ ማውጠንጠኑን ቀጠለ። የምር ግን እንዴት ነበር የሞተችው? እያለ መልስ ፍለጋ ናላው እስኪዞር ራሱን በጣም አስጨነቀ። ነገር ግን ምንም አይነት ትውስታ አእምሮ ውስጥ ዝር አለማለቱ እጅጉን አበሳጨው። መቼም በተፈጥሮ ሞት መሆን አለበት የሞተችው። ዳይሬክተሩ እንዴት የታደለ ሰው ነው! በቅናት ስሜት ተብከነከነ። ዓለሙ እንደገና ባለቤቱን በአህያ ሰበብ እንዲያጣ ያደረገውን ክፉ ዕድሉን ረገመ። ከጥቂት ደቂቃዎች በኋላ እርሱንም ባስገረመው ሁኔታ ዳይሬክተሩ ራሱ አጅቦ ሊወስደው መጣ። ከአጭር ወዳጃዊ ሰላምታና ጭውውት በኋላ ዓለሙ ከዳይሬክተሩ ጋር ሁሉም ሰው ወደተሰበሰበበት ትልቅ አዳራሽ አመራ። በግብዣው ቦታ ሲደርሱ በትልቁ አዳራሽ ውስጥ እህቱ፣ ልጆቹ፣ አብዛኞቹ ጎረቤቶቹ፣ ሌላው ቀርቶ በቅርቡ አግኝቷቸው የማያውቅ የሩቅ ዘመዶቹ ሳይቀር ተሰብስበው ሲመለከት አይኖቹን ማመን አቃተው። የሆነ አይነት ግራ መጋባትና መደነጋገር ተቆጣጠረው። ዓለሙ የሚሰራበት የጋዜጣ ቢሮ ከሚኖርበት ትርምስ ከማያጣው መርካቶ ንግድ ባንክ ቅርንጫፍ አጠገብ መሆኑ ሲታሰብ ጎረቤቶቹን በስራው አካባቢ ማግኘቱ ብዙም ያልተለመደ ነገር ሊሆን አይችልም። ባለቤቱ ዙፋን ራሷ በአሳዛኝ ሁኔታ ሕይወቷ የተቀጨው ከዚሁ ከስራ ቦታው አንድ ቅያስ አለፍ ብሎ ነው። የሆነ ሆኖ በዚች በተለየች ለእርሱ በተሰጠች ቀን ግን የቀድሞ የሥራ ባልደረቦቹ ከጎረቤቶቹ ጋር በአንድነት ጎን ለጎን ተቀምጠው ማየቱ እንግዳ ነገር ሆነበት። በዚህ እንቆቅልሽ በሆነ ስሜት ውስጥ እየዋዠቀ ሁሉንም በትንግርት ገረመማቸው። ድንጋጤው ከልክ ያለፈ ከመሆኑ የተነሳ አይኖቹ በመገረም አብጠው ሊፈነዱ፣ ቅንድቦቹ ወደ ላይ ተበልጥጠው ከጠጉሩ ጋር ሊገጥሙ ምንም አልቀራቸውም። ምን እየተካሄደ ነው? ከስራና ከስጦታ ጋር የተያያዘ ክዋኔ እንደሆነ ነበር ያሰብኩት አለ ለራሱ በሹክሹክታ። ቀጥሎ ምን ማድረግ እንዳለበት ግራ ተጋብቶ የቱ ጋር መቀመጥ እንዳለበት እንኳን ግር ብሎት ሲደነጋገር የድሮ አለቃው ጀርባውን መታ መታ አድርጎ ከመድረኩ አጠገብ የሚቀመጥበትን ቦታ በጣቱ እያመላከተ ግራ አይበልህ ዓለሙ፣ አይዞህ እዛ ወንበር ላይ ተቀመጥ፣ ይህንን ክዋኔ እውን ለማድረግ በብዙ ለፍተናል አለው። ዓለሙ ቀዝቃዛ ላብ እያጠመቀው መድረኩ አጠገብ ሄዶ ተቀመጠ። እንዳለመታደል ሆኖ የተቀመጠው ከታዳሚው ፊት ለፊት ስለነበረ አስተያየታቸው በፍርሃት አሽመደመደው። ሲፈራ ሲቸር ቀስ ብሎ በክፍሉ ውስጥ የተሰበሰበውን ሰው መቁጠር ጀመረ። በክፍሉ ውስጥ ከተሰበሰቡት 50 ሰዎች ውስጥ 10ሩ ብቻ የድሮ ባልደረቦቹ ናቸው። ግራ በመጋባትና በስሜት መረበሽ ውስጥ ሆኖ አንገቱን ሲደፋ እድምተኞቹ እርስ በርስ በጎንዮሽ ወሬ መንሾካሾክ ያዙ። ከጥቂት ደቂቃዎች በኋላ ከቀድሞ የሥራ ባልደረቦቹና ከፕሮግራሙ አስተባባሪዎች አንዱ ወደ መድረክ ወጥቶ ማይክራፎኑ መስራት አለመስራቱን ለማረጋገጥ መታ መታ ማድረግ ጀመረ። በዚህ ጊዜም እድምተኛው ሁሉ ዝግጅቱ ሊጀምር እንደሆነ ስለገባው ክፍሉን ጸጥታ ዋጠው። መድረክ ላይ ቆሞ የዓለሙ የቀድሞ የሥራ ባልደረባ መናገር ጀመረ። የተከበርክ ውድ የቀድሞ የሥራ ባልደረባችን ዓለሙ፣ ክቡራትና ክቡራን እንኳን ወደዚህ ልዩ ስነ ስርዓት በሰላም መጣችሁ። ሁላችንም እዚህ የተሰበሰብነው ከጥቂት ቆይታ በኋላ ለዓለሙ ያዘጋጀንለትን ስጦታ ለማበርከት ነው። እስከዚያው ግን በዓለሙ ስም ያዘጋጀንላችሁን መጠነኛ ድግስ እንድትቀማምሱ እንጋብዛችኋለን። ከግብዣው በኋላ ዳይሬክተራችን አጭር ንግግር ያደርጉልናል ብሎ ተናጋሪው ከመነጋገሪያ መድረኩ ሲወርድ ዓለሙ የጠበቀውን ያህል የተቀናጀና የደመቀ ባይሆንም ጭብጨባና ፉጨት ተቀበለው። ዓለሙ ሁኔታው ግርታን ፈጠረበት። ጉዳዩ በእርግጥም የደስታ መሰባሰብ ይሁን አይሁን መለየት አቃተው። ለታዳሚው ምግብ መታደል ሲጀምር ዓለሙ እንዳለመውና እንደጠበቀው ድል ያለ ድግስ ሳይሆን ብስኩትና ኩኪስ ቢጤ ሆኖ አገኘ። ዓለሙ በአንድ እጁ ግማሽ ብርጭቆ ኮካኮላ በሌላ እጁ ደግሞ ብስኩት ይዞ መድረክ ላይ ብቻውን መቀመጡ የፈረንጆችን ሃሎዊን በዓል የሚያከብር ትንሽ ልጅ የሆነ ያህል እንዲሰማው አደረገ። መጠነኛው ድግስ ለመጠናቀቅ 15 ደቂቃዎች እንኳን አልፈጀበትም። በእርግጥ ዓለሙም ድግሱ በፍጥነት እንዲጠናቀቅ ምኞቱ ነበር። ልቡ የሆነ ልክ ያልሆነ ነገር እየሆነ መሆኑን ነግሮታል። የቀድሞ የሥራ ባልደረቦቹ ሁኔታና አስተያየታቸው የአሸናፊነት ስሜት እንዲሰማው አላደረገው። ጭራሽ አድራጎታቸውና አቀባበላቸው ተከብሮ ሊሸለም እንደቀረበ ድል አድራጊ ሳይሆን ከንፈር የመምጠጥ የሐዘኔታ ድባብ ነበረው። በመጨረሻ የግብዣ ሥነ ሥርዓቱ ተጠናቆ ዳይሬክተሩ ወደ መድረኩ ሲወጣ ዓለሙ ከጭንቀቱ ተንፈስ አለ። የዳይሬክተሩ ንግግር አጭርና ቀጥተኛ ነበር። ውድ ዓለሙ እና በዚህ አዳራሽ ውስጥ የተሰበሰባችሁ ክቡራትና ክቡራን፣ ለዓለሙ ያዘጋጀነውን ስጦታ ይፋ ማድረግ ይቻለን ዘንድ ከአዳራሹ ውጭ እንድትከተሉኝ በአክብሮት እጠይቃለሁ። ንግግሬን እዚያው ቀጥላለሁ። አመሰግናለሁ። ዳይሬክተሩ ንግግሩን ሲያጠናቅቅ ዓለሙን በጉዞ እንዲቀላቀለው በጥቅሻ ምልክት ሰጠው። ዓለሙ ስለዚህ ምስጢራዊ ስጦታ ሁናቴ እያውጠነጠነ በስሜት ማዕበል ይናጣል። ሁሉም እየተንጋጉ ጥድፊያና ግርግር ወደማያጣው የመርካቶ ጎዳና ወጡ። ጥቂት ከተራመዱ በኋላ መስቀለኛ መንገድ ላይ ሲደርሱ ዳይሬክተሩ ሁሉም ሰው ባለበት እንዲቆም ምልክት ሰጠ። ዓለሙ የቆሙበትን ቦታ በትክክል ስላወቀው መብረቅ እንደሳተው አይነት ባለበት ድርቅ የሚያደርግ ድንጋጤ ተሰማው። ባለቤቱ ዙፋን በዚያ የተረገመ አጋጣሚ በአህያ ተረግጣ ሕይወቷን ያጣችው በትክክል ከቆሙበት ጎዳና በስተቀኝ ባለው ስፍራ ላይ ነበር። እየሆነ ያለውን ለመረዳት አእምሮ በጥድፊያው እያውጠነጠነ ለራሱ ይሄማ ሊሆን አይችልም አለ። ዳይሬክተሩ የተሰበሰበው ሰው ጸጥ እንዲል ምልክት ከሰጠ በኋላ በቀጥታ ለዓለሙ ንግግሩን ቀጠለ። ውድ ወንድማችን፣ አንተና ቤተሰብህ ባለፈው አንድ ዓመት ያሳለፋችሁት አስቸጋሪ ጊዜ በልባችን ታትመዋል። ውዷን ባለቤትህን ስላጣ የተሰማህን ጥልቅ ሐዘን በድጋሚ ልንገልጽልህ እንወዳለን። ለአንተ ብቻ ሳይሆን ለማህበረሰባችንም ስንል ይህን ፕሮጀክቱን ለማድረግ በብርቱ ስንጥር ነበር። በ25 ዓመታት የጋዜጣ ሥራ ዘመኔ ባለቤትህ ዙፋን እንደሞተችበት ያለ በአህያ ተረግጦ የመሞት አደጋ ሌላ ዜና ዘግቤ አላውቅም። እናም አሳዛኝ ድንገተኛ ህልፈቷ ድርጅታችንን ለክስተቱ ተግባራዊ ምላሽ ለመስጠት እንዲነሳሳ መነሻ ሆኖታል። ከተደጋጋሚ ውትወታ በኋላ የከተማው ምክር ቤት በሁለት ጉዳዮቻችን ላይ ውሳኔ አስተላልፏል። የመጀመሪያው ከእንግዲህ ወዲህ ይህ ቦታ ዙፋን አደባባይ ተብሎ እንዲጠራ የተወሰነ ሲሆን፣ ሁለተኛው ደግሞ ከእንግዲህ ሰዎች ራሳቸውን ከመሰል የአህዮች አደጋ እንዲጠብቁ የሚያስጠነቅቅ በአህዮች ሊደርስ የሚችልን አደጋ የሚጠቁም የማስጠንቀቂያ ምልክት እዚሁ ቦታ ከጎን በኩል እንዲተከል ተወስኗል። ፈጽሞ አንረሳውም። ውድ ዓለሙ፣ ይህ በብዙ ጥረትና ትጋት ለአንተና ለቤተሰብ ያዘጋጀነው የመታሰቢያ ዝክር ነው። ዳይሬክተሩ ወደ ዓለሙ ጠጋ ብሎ አዲሱን የመንገድ ምልክቶች እንዲያይ ወደ ቦታው አብሮት መራመድ ጀመረ። እዚህ ነጥብ ላይ ሲደርስ ዓለሙ ወደ ሰማያዊ ሱፍ ልብስ የለበሰ በድን ሰውነት ተቀየረ። በዳይሬክተሩ ንግግር ወቅት ሩሁን ስቷል። የአደጋ ምልክቱ ላይ ሊረግጣት እርግጫውን ያቀባበለ አህያን ጥቃት በመፍራት ጭንቅላቷን ይዛ የምትጮህ የአንዲት ሴትን የካርቱን ምስል አየ። ከምስሉ በታች በአነስተኛ ፊደላት ተጠንቀቁ፣ በዙፋን ላይ የሆነውን አትርሱ የሚል ቃል ተጽፏል። በድንጋጤ የታጀበ የመደንዘዝ ስሜት ተቆጣጠረው። የደስታ የፌሽታ ይሆናል ብሎ ያሰበው ዕለት ባልጠበቀው ሁኔታ ለዘለቄታው ከባለቤቱ አሳዛኝ በአህያ የመገደል ሁኔታ ጋር የሚያስተሳስር እርግማንነት ተቀየረ። እነሆ ከዚህ በፊት ተዋርዶ ያውቅ ከሆነ ዛሬ ውርደቱ ጥጉን ጣራውን ነክቷል። ዓለሙ የሚስቱ መሞት የሚያንገበግበው በሐዘን የሚያቆራምደው አይነት ባል አይደለም። የጊዜን ቀመር መቀየር፣ የባለቤቱን አሟሟት ማስተካከል እንደማይችል ያውቃል። ማድረግ ቢችል ኖሮ ግን ህልፈቷ በሌላ የተከበረ የእርሱን ዝና በማያጠለሽ አይነት ጨዋ አሟሟት እንዲቀየር ማድረግን ይመኝ ነበር። ለሆነች ሽራፊ አፍታ ዙፋን ለሴቶች መብት በተደረገ የተቃውሞ ሰልፍ ላይ ስትሳተፍ በአንድ ግድ የለሽ ፖሊስ በተተኮሰ ጥይት እንደተገደለች በቀን ቅዠቱ አልሞ ተጽናና። እንደዚያ ብትሞት ኖሮ እንዴት አይነት ልከኛ አሟሟት በሆነ ነበር ሲል አሰላሰለ። አሟሟቷ በፖሊስ እጅ ቢሆን ኖሮ እርሱም ስራውን ከመቀጠሉ ውጪ የሕግ የበላይነት ማሻሻያ እንዲደረግ መንግስትን የሚጠይቅ ከፍ ያለ ክብር ያለው የማህበረሰብ አንቂ ሊሆን በቻለ ነበር። በአህያ ተረግጣ ሞታ ክብሩንና ሞገሱን ስለገፈፈችበት ዙፋንን ደጋግሞ ረገማት። በስንት ክብር ያለው ፍጥረት እጅ ልትሞት ስትችል ስለምን በአህያ? በዙፋን ላይ አዘነባት። በእርሱ አስተሳሰብ ሰዎች የሆነን የጋዜጣ ጸሐፊ አንዴ ባለቤቱ በአህያ ተረግጣ እንደተገደለችበት ካወቁ በቃ የእርሱን የአምድ ጸሐፊነት በቁም ነገር አይመለከቱት። የገጠመው የሞራል ውድቀትና ውርደት በከፍተኛ ሁኔታ የሚያሽመደምድ በመሆኑ አጠገቡ ከተሰበሰቡት ሰዎች መሃል አንዳቸውን እንኳን ለማናገር ድፍረት አጣ። ወደ ቤቱ እየተመለሰ የአንድ ዓመት የቤት ውስጥ ምናኔው ዝናውን እንደገና ለማደስ እንዳላስቻለው ተረዳ። ይልቁንስ ሁኔታው ከቁጥጥር ወጥቶ የተወደሰበትን የጋዜጣ ጸሐፊነት ክብሩን መልሶ የማግኘቱ ህልምና ተስፋው ተነነ። ያን ዕለት ወደ ቤቱ ተመልሶ አልጋው ላይ ተቀምጦ በዕለቱ የሆነውን ሁሉ አንድ በአንድ በዓይነ ህሊናው መልሶ አሰላሰለ። ከሆነው ሁሉ ነገር በአህዮች አደጋ ማስጠንቀቂያው ካርቱን ላይ የአህያው እርግጫ ፍርሃት ውስጥ ሆና የተሳለችውን ሴት ምስል ከአእምሮ ማውጣት አልቻለም። እዚህ ምስል ላይ የምትታየው ሴት የጠጉር አሰራር በሚያስገርም ሁኔታ በትክክል የዙፋንን የወትሮ ሹሩባ እንዲመስል ተደርጓል። እንዲያውም ደጋግሞ ባሰበው ቁጥር ምልክቱ ላይ የተሳለችው ሴት ቁርጥ ዙፋንን እንደምትመስል ተገነዘበ። የማስጠንቀቂያ ምስል እንዴት የእውነተኛ ሰው ምስል ይሆናል? ይህችን ብቻ ባለማድረግ ከውርደት ሊታደጉኝ በተገባ ነበር። በብስጭት አጉተመተመ። የዚያን ዕለት ውሎውን ደጋግሞ ባሰላሰለ ቁጥር ሐሳቡ ጭልም እያለ ሄደ። በዚያ የዙፋን አደባባይ ምርቃት ዕለት ነበር ዓለሙ ለመጀመሪያ ጊዜ ራሱን ለማጥፋት ማሰብ የጀመረው። በሚያስገርም ሁኔታ ልጆቹ ወላጅ አልባ ሊሆኑ ከመቻላቸው በላይ የደረሰበት ውርደት በጣም ያስጨንቀዋል። በእርሱ አስተሳሰብ ራሱን ማጥፋቱ በባለቤቱ አሟሟት ሁኔታ ለተፈጠረበት ትልቅ መከፋት እንደ የመጨረሻ ማሳያ ሊሆንለት ይችላል። ረጅም እንቅልፍ የለሽ ሌሊት ካሳለፈ በኋላ ግልጽ የሆነ ዓላማን ይዞ እቅዱን ሊፈጽም ተነሳ። የሻይ ማንቆርቆሪያውን ምድጃ ላይ ከጣደ በኋላ የተረፈውን የጎመን ወጥ አሞቀ። በቤት ውስጥ የነበረው ዳቦ የሰነበተ ቢሆንም የሚሞት ሰው ስለ ዳቦ ጤንነት አብዝቶ ሊጨነቅ እንደማይገባ ራሱን አሳመነ። እንዲያውም እንዴት ራሱን ማጥፋት እንዳለበት እስካሁን ባይወስንም የምግብ መመረዝ ቢጨመርበት ደግሞ ህልፈቱን የበለጠ ሊያፋጥነው እንደሚችል ገመተ። እናም ደርቆ የሻገተውን ዳቦ በከረመው ጎመን ወጥ እያጠቀሰ ምንም ሳይጨነቅ አሻመደው። ከዚያም ከዚህ ወዲያ ቁጠባ ለምኔ ነው በሚል ስሜት ሻዩን ከቀዳ በኋላ ከወትሮ ለየት ባለ ሁኔታ ብርጭቆ ውስጥ ከልክ ያለፈ ስኳር ሞጀረ። ቁርሱን ከበላ በኋላ የአሟሟቱን ሁኔታ ለማርቀቅ ብዕርና ወረቀት ይዞ ተቀመጠ። ብዙ ራስን የመግደያ ዘዴዎችን ካወጣና ካወረደ በኋላ እንደ ፈሪ የአይጥ መርዝ በልቶ ወይ ከልክ በላይ ኪኒን ውጦ ከመሞት ይልቅ ራስን በገመድ መስቀል የተሻለ ክብር ያለው አሟሟት እንደሆነ አመነ። ከሞተ በኋላ ሰዎች አሟሟቱን ሲመለከቱ እንዴት ቆራጥ ነው ባካችሁ፣ ድፍረቱ ግን አይገርምም እያሉ ሲያሞግሱት በምናቡ ታየው። ክብደቱን መሸከም እንደሚችል ለማወቅ ቀና ብሎ ጣሪያውን ሲመለከት በቀኝ በኩል ኮርኒሱ ተሸንቁሯል። በድንገት የሚያርበደብድ ፍርሃት ወረረው። በሚያስገርም ሁኔታ የፈራው ግን መሞትን አልነበረም። እንደዚህ አይነት የፈራረሰና ያልተስተካከለን ቤት ትቶ መሞት ስሙን እንደሚያጎድፍበት ተሰማው። ሰዎች ያልተደራጀና ስርዓት የሌለው አድርገው እንዲያስቡኝ መፍቀድ የለብኝም እያለ ለራሱ አንሾካሾከ። ጎረቤቶቹ አስከሬኑን ምንም እንከን በሌለው በቅጡ በተያዘ ንጹሕ ቤት ቢያገኙ የሚለው ሐሳብ ከፍ ያለ እርካታን ሰጠው።
እንዲያውም አስከሬኑን በዚያ ሁኔታ ሲያገኙ ጎረቤቶቹ ስለ አሟሟቱ ሁኔታ የሚነጋገሯቸውን ነገሮች በቁሙ አለመ። ቤቱን አያችሁት? በእውነት የተከበረ ጥንቁቅ ሰው ነበር። ቤቱ ፍጹም ንጹሕ ከመሆኑ የተነሳ ወለሉ ምግብ ይበላበታል። ምን ያደርጋል፣ ህልፈቱ እጅጉን ያሳዝናል። ንግግራቸውን በምናቡ እያሰላሰለ ፈገግ አለ። ለዚሁ ዓላማ ያለውን ሁሉ የቁጠባ ገንዘብ አሟጦ እንደ ሳሙናና ስፖንጅ የመሳሰሉ የማጽጃ ዕቃዎች፣ ለቤት ጥገና የሚያገለግሉ የተለያዩ መሳሪያዎችና ለግድግዳው የሚሆን አዳዲስ ቀለማትን ገዛ። ለእነዚህ ቁሳቁሶች ያን ያህል ብር ሲያወጣ ስለ ልጆቹ የነገ ዕጣ ላፍታም እንኳን አላሰበም። ቤቱን እንደገና እንደ አዲስ ለማደራጀትና የኮርኒሱን ቀዳዳ ለማስተካከል አንድ ሳምንት ፈጀበት። በመጨረሻ ራሱን በሰቀለበት ዕለት ልብሶቹ በሚገባ ታጥበው በቅጡ ተተኩሰው አልጋው ወታደራዊ ስርዓት በደንብ ተነጥፎ ወለሉ ፈካ ብሎ ጸድቶ ሳህኖቹ ታጥበው በኩሽና ሳጥን ውስጥ በሚገባ ተደርድረው መጸዳጃ ቤቱ በበረኪና ታጥቦና ንጽት ብሎ ግድግዳው ባለአዲስ ቀለማት አሸብርቆ ነበር። በሳሎኑ ጠረጴዛ ላይ ደግሞ ከዚህ በፊት ጽፎ የታተሙለትን ጋዜጦች ሰዎች በቀላሉ እንዲያዩት በሚያስችል ሁኔታ በቅጡ ተደርድረዋል። ዓለሙ ባለቤቱን ከአህያ ጋር በተያያዘ አስከፊ አደጋ ካጣ ከአንድ ዓመት ከምናምን በኋላ በዚያ ዝናባማ ሐሙስ ህዳር 2 ቀን 1989 ዓ.ም ያደረገው ራስን የማጥፋት ሙከራ በአሳዛኝ ሁኔታ ሳይሳካለት ቀረ። እንዳቀደውና እንዳለመው ከነበረበት የጭንቀት አዘቅት በሞት ከማምለጥ ይልቅ አማኑኤል በሚባል የአእምሮ ህሙማን ሆስፒታል በጣም በሚጎረብጥ አልጋ ላይ ተንጋሎ ከጥልቅ ሰመመኑ ነቃ። መጀመሪያ ልክ አይኖቹን ሲገልጥ የከበቡትን ነጫጭ ግዑዝ ግድግዳዎች ሲመለከት ላፍታ ያህል የሆነ ሞቶ ሰማይ ቤት የገባ ነገር መሰለው። ነገር ግን ክንዱ ላይ የተሰካው መድኃኒት መውሰጃ መርፌ፣ ማንጠባጠቢያው ቀጭን ገመድና የልብ ምቱን ከሚቆጣጠረው መሳሪያ የሚወጣው እረፍት የማይሰጥ ተደጋጋሚ ድምፅ ከዚያ ቅዠቱ በፍጥነት ወደሚፈራው መራራ እውነት መለሱት። በሕይወት አለ፣ አልሞተም። ያለ ጥርጥር ሆስፒታል ውስጥ ነው። የሆነውን ነገር ሁሉ ገጣጥሞ ለመረዳት እየሞከረ ባለበት ቅጽበት ዶክተሮቹ ወደ እርሱ አልጋ እየተጠጉ መሆኑን በጨረፍታ ተመለከተ። በቃ የሆነ አለመረጋጋትና ፍርሃት ተቆጣጠሩ። ዓለሙ ለንግግርም በሆነ ነገር ላይ ለመወያየትም ገና በቅጡ አልተዘጋጀም። እንኳንስና ሌሎችን ራሱንም ለመጋፈጥ ገና ድፍረት አላሰባሰበም። እናም ዳናቸው እየቀረበ ሲመጣ አይኖቹን ገርበብ አድርጎ እንደተኛ ለማስመሰል ሞከረ። የዚህ ታካሚ ስም አለን ወይ? የሕክምና መዝገቡ የቱ ጋ ነው? አንደኛው ሐኪም በግዴለሽ ድምፀት ባልደረቦቹን ሲጠይቅ ይሰማዋል። ሌላኛው ሐኪም የቅርብ ጎረቤቶቹ ናቸው ትላንት ወደ ሆስፒታላችን ያመጡት። ራሱን በገመድ አንቆ ለመግደል ቢሞክርም ኮርኒሱ ጠንካራ ስላልነበር ሰውነቱን ሊሸከመው ባለመቻሉ ተፈጥፍጦ ወድቆ ጭንቅላቱ ላይ ከፍተኛ ጉዳት ደርሶበታል ብሎ መለሰ። ለአጭር አፍታ ዝም ዝም ተባባሉ። ቀጥሎ ሶስተኛው ዶክተር ተናገረ። ጎረቤቶቹ ከዓመት በፊት ባለቤቱን ማጣቱንና ከዚያ ጊዜ ጀምሮ በአእምሮ መረበሽ ህመም ሲሰቃይ እንደነበረም ጠቁመውናል። ይህን ሲሰማ ዓለሙ እንደተኛ መስሎ በተጋደመበት ንዴቱ ገነፈለ። አይኑን እንደከደነ ወይ ቅሌት፣ እንዴት አሳፋሪ! ለካ ጎረቤቶቼ እንዳበድኩ አድርገው ነው የሚያስቡ። በብስጭት በውስጡ አጉተመተመ። ሶስተኛው ዶክተር ንግግሩን ቀጥሎ ለባልደረቦቹ ጥያቄ አቀረበ። እኔ የምላችሁ ባለቤቱ በምን አኳኋን የሞተች ይመስላችኋል? እንዴት ነው የሞተችው እባክህ? የመጀመሪያው ሐኪም በመጓጓት ስሜት መልሶ ጠየቀ። ሁለተኛው ሐኪም ምላሽ ሰጠ። በአህያ ተረግጣ ነው የሞተችው። መገረማቸውን ለማፈን እየጣሩ ሁሉም በአንድ ጊዜ የታፈነ ሳቅ አሰሙ። የመጀመሪያው ሐኪም ፈገግታ ከፊቱ ሳይጠፋ ቀጠለ። እንዴት ለየት ያለ የሚገርም አሟሟት ነው ባካችሁ። ለማንኛውም አለ አንደኛው ሐኪም፣ በበኩሌ ጎረቤቶቹ ሁሉ ሌላ ሆስፒታል ከመውሰድ ይልቅ ወደኛ የአእምሮ ሕክምና ማዕከል ይዘውት ስለመጡ አመስግኛቸዋለሁ።
በመስማማት መንፈስ ጭንቅላታቸውን እየነቀነቁ ሲነቃ ለመመለስ አስበው ከክፍሉ ወጥተው መራመድ ጀመሩ። ዓለሙ ሐኪሞቹ ከእርሱ ክፍል ብዙ ርቀው ሳይሄዱ በአዲስ አበባ ከተማ ውስጥ ያለው ብቸኛው የአእምሮ ሕክምና ማዕከል ውስጥ መገኘቱን ተገንዝቦ አይኖቹን በቁጣና በማጉረጥረጥ ስሜት ገለጠ። ጎረቤቶቹ እርሱን እብድ ነው ብለው በመፈረጃቸው የሆነ አውሬ ደመነፍስ ከውስጡ ቀስቅሷል። ዓለሙ በፍጥነት መርፌውን ከክንዱ ላይ ምንጭቅ አድርጎ ነቅሎ በቁጣ ስሜት ወደ ዶክተሮቹ ገሰገሰ። በዚህ ምክንያት በኮሪደሩ ላይ ከፍተኛ ረብሻ ተነሳ። የተወሰኑ ሐኪሞች ተረባርበው ሊይዙት ሲሞክሩ ዓለሙ አንደኛውን ስለ ባለቤቱ ዙፋን እንግዳ አሟሟት ያወራውን ሐኪም በቁጣ ስሜት ፊቱ ላይ በቡጢ ደረገመው። ተናገር አንተ፣ ያንተስ ሚስት እንዴት ነው የሞተችው? አግብተሃል? ሞታለች ሚስትህ? ተናገራ። ያንተስ ሚስት አሟሟት ማን ይናገርልህ? እያለ ደም እያዘራ በወደቀበት ዶክተሩን በጡጫ ይቀጠቅጥ ገባ። ዓለሙ የፊጥኝ እስኪያዝ ድረስ ፋታ የማይሰጥ የማያበራ ተደጋጋሚ ጡጫ አሳረፈበት። በስንት ግብግብ ከተያዘ በኋላ ተሽከርካሪ ወንበር ላይ ጠፍረው አስረው ይገፉት ጀመር። እየተገፋ በግርግሩ በተሰባሰቡት ነርሶች ላይ ሁሉ ምራቁን እየተፋ አንባረቀ። እናንተ ማን ላይ ነው የምታፈጡት? እወቁ፣ እኔ የተከበርኩ የጋዜጣ አምደኛ ነኝ። እንዲህ እየለፈለፈና እየተወራጨ ልክ ከፍተኛ ደረጃ የደረሰ የሚጥል በሽታ እንደያዘ ሁሉ ሰውነቱና እጆቹ ይንቀጠቀጡ ጀመር። አሁንም አሁንም በተስፋ መቁረጥ ስሜት ይጮኻል። ዙፋን፣ ዙፋን፣ ጨካኟ ዙፋን የስራሽን ይስጥሽ። በመጨረሻ ሐኪሞቹ ባልተቀናጀ የመጣደፍ የመተራመስ ሁኔታ ውስጥ ሆነው የሚያረጋጋ መድኃኒት ሊሰጡት ሲራወጡ ዓለሙ ጮክ ብሎ ማልቀስ ጀመረ። ሰበበኛ ብትሆን እንጂ በልብ ድካም ወይም በስኳር በሽታ ብትሞት ምን ነበረበት? እረ እንዲያውም በካንሰርም ቢሆን ልትሞት ትችል ነበር እያለ አለቀሰ። መርፌውን እንደወጉት ወዲያው ወደ እንቅልፍ ሰመመን እየገባ አልጎመጎመ። በካንሰርም ቢሆን ግድ አይሰጠኝም ነበር። ካንሰር፣ ካንሰር፣ ካንሰር። ቀጥሎ መድኃኒቱ ደም ስሩ ውስጥ ሲሰራጭ አስገዳጅ ዝምታ እያባበለው አሰከነው። አምደኛው ትዕግስት ሳሙኤል 2017 ዓ.ም።